በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰበር መረጃ። አስፈሪው ጥሪ ከጠቅላይ ሚኒስትሩ የታዘዘ መሆኑ እሙን ነው። ምስጢሩ ግን በዶክተር መስከረም ለቺሳ ይፋ ወጥቷል። ከኢትዮጵያ ታመስግን ጀርባ የተደበቀው ሴራ ምንድን ነው? በሌላ መረጃ እነኚህን ኦርቶዶክሳውያን ቤተ ክርስቲያን ትፈልጋለች። የትኞቹን ኦርቶዶክሳውያን ነው ቤተ ክርስቲያን የምትፈልገው? አብራችሁን ቆዩ። ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜ ቲዩብ መርሃ ግብር ተከታታዮች እንደምን ሰነበታችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን። ሰናይ ቆይታ። ወደ ዶክተር መስከረም ለቺሳ ወሳኝ መረጃ አለፍን። ኢትዮጵያ ታመስግንና የቤተል ሂልሶንግ ዝማሬዎች የመንግስታችን ድራማ አላልቃለ። እስኪ የሰሞኑን የምስጋና ወሬ ደግሞ አድራሻውን እንመርምር። ለእግዚአብሔር የሚገባው የዘውትር ምስጋና እንዳለ እሙን ነው። ሰይጣን ደግሞ በዚህ ይቀናል። ስለዚህ ሲችል ለእግዚአብሔር መሆን የነበረበትን ምስጋና ለራሱ ይወስዳል። ካልቻለ ደግሞ እዚያው ባለበት የምስጋና ትርጉሙን እያዛባ እውነተኛ ምስጋና እንዳይሆን ያደርገዋል። በዚህም ምስጋናውን በተዘዋዋሪ ለራሱ ይወስዳል። ይህን ስልት ከተገበረባቸው እኛ አገር አሁን ካለው አካሄድ ጋር የሚመሳሰል አንድ እንቅስቃሴ በምዕራቡ ዓለም አለ። እርሱም ቤተል ሂልሶንግ የተባለው እንቅስቃሴ ነው። ቤተል በአሜሪካ ካሊፎርኒያ የተነሳ የመዝሙር ንቅናቄ ሲሆን ሂልሶንግ ደግሞ ትልቅ የአውስትራሊያ የፕሮቴስታንት church ነው። ቤተል and ሂልሶንግ የሁለቱ ጥምረት ያስገኘ የምስጋና ባህል ነው። ባህሉ በአውስትራሊያና በአሜሪካ እንደ አዲስ ተነሳ እንጂ እሳቤው ድሮም የነበረ ነው። ዋና አስፋፊዎቹም የምስጢር ማህበራት አባላት ናቸው። የዚህን እንቅስቃሴ ታሪክ በዝርዝር አልገባበትም ትለናለች ዶክተር መስከረም ለቺሳ። ሊያስፋፋ የሚፈልገውን የምስጋና አይነት ብቻ ትኩረት እሰጠዋለሁኝ። ብዙ የምዕራባውያን ፕሮቴስታንት ዘማሪዎችና ሰባኪዎች በአሁን ሰዓት ለፈጣሪ የሚቀርብ ምስጋናን በቤቴልና ሂልሶንግ ዘማሪዎች እይታ ማየት ከጀመሩም ሰነባብተዋል። በዚህ እይታ መሰረት ምስጋና ማለት አለማጉረምረም፣ ስለተፈጠሩ ችግሮች አለማውራት፣ በሁኔታዎች ተጽዕኖ ስር አለመውደቅ ወዘተ እየተባለም ይተረጎማል። ከመጽሐፍ ቅዱስም ብዙ ምሳሌዎች ይወጡለታል። ለምሳሌ ሰለስቱ ደቂቅ እሳት ውስጥ ሆነው በማማረር ፈንታ እግዚአብሔርን አመሰገኑ። ኢዮሳፍጥ በጦርነት መሃል ሆኖ መዘምራን በሰራዊቱ ፊት እንዲዘምሩ አደረገ። እስራኤል በምድረ በዳ እያሉ እግዚአብሔርን ቢያመሰግኑትና ባያማርሩት ኖሮ በአጭር ቀናት ምድረ ርስት ይገቡ ነበር ወዘተ። ስለዚህ እኛም ችግር በገጠመን ጊዜ ወዲያውኑ ወደ ምስጋና መሄድ አለብን። ምስጋናችንን የሚቃወሙም ካሉ አጋንንት በእነርሱ ላይ አድሮ እያሰናከለን ስለሆነ የበለጠ ሰይጣናቸው እንዲቃጠል ማመስገን አለብን ይባላል። አስተሳሰቡ ትክክል ይመስላል። ነገር ግን በከፍተኛ ሁኔታ የሉሲፈር መርዝ ተቀላቅሎበታል። ምክንያቱም የቃላት ድርደራ ብቻውን ምስጋና ወይንም አምልኮ አይባልምና። እግዚአብሔር የሚመለከው በሁለት ነገሮች ነው፣ በሕግና በአምልኮ። ሕግ ማለት የታዘዙትን መስራት፣ የተከለከሉትን ደግሞ አለማድረግ ማለት ሲሆን፣ አምልኮ ማለት ደግሞ የአምልኮ ስግደትን፣ ጾምን፣ ጸሎትን፣ መባን፣ ስጦታን፣ እንባን፣ ንስሐን፣ ዝማሬን፣ ቅኔን፣ ምስጢራትን መሳተፍን ወዘተ ያጠቃልላል። ሁለቱ አንድ ላይ ያሉት ሰው ፈሪሃ እግዚአብሔር ያደረበት ጥበበኛም ይባላል። ፈሪሃ እግዚአብሔር የሰፈነበት ሕዝብ ደግሞ እግዚአብሔርን የሚያውቅ እግዚአብሔር አምላክ የሆነለት ምስጉን ጥበብ ያለው ሕዝብ ይባላል። በህዳሴ ምሁራን ቋንቋ የኢትዮጵያ ሕዝብ የፀሐይ ከተማ ሕዝብ ልትሉትም ትችላላችሁ። ታዲያ እነ ቤቴል ሂልሶንግ አይነቶቹ ዘማሪያንና ሰባኪዎች ያመጡት ፍልስፍና ዘርፈ ብዙ የሆነውን የምስጋና ሕይወት ወደ ቃላት ፕሮፓጋንዳነት በመቀየር እውነተኛ መስዋዕት መሆኑ ቀርቶ ስህተቶችንና ችግሮችን መሸፈኛ ማድረግ ነው። የመዝሙር ስንኞቹም የፈጣሪን መልካምነት ደጋግሞ የሚገልጹ ይሆኑና ችግሩ ግን እኔ እያለ ራሱን የሚጠራውን ዘማሪ በማናቸውም የመከራ፣ የእብደት፣ የድፍረት፣ የክህደት፣ የበደልና የኃጢአት ከዚያም አልፎ የቅጣትና የመቅሰፍት ሁኔታዎች ውስጥም ቢሆን እንኳን በዓይን አውጣነት እግዚአብሔር ከእርሱ ጋር እንደሆነ ደጋግሞ በመናገርና በሰሚው ላይ በመፎከር የሰውን ሕሊና የሚጎዳበትን ሉሲፈራዊ ስነ ልቦናም የሚያላብሱ ናቸው። ውድ የጊዜ ቲዩብ ቤተሰቦች፣ አትገባም አሉኝ ቤተ ሰማይ አይነት ነገር ማለት ነው። ድሮ ግኖስቲኮች እንዲያደርጋቸው እንደነበር በታሪክ የተዘገበ ጉዳይ ነው። እስኪያስቡት ባል ሚስቱን እየደበደበ አማሯት ሊሆን ይችላል እንበልና እርሷ ችግሩ መፍትሄ የሚያገኝበትን መንገድ ለመፈለግ ሰዎችን ማማከር ብትጀምር፣ ወሬውም ተሰራጭቶ ሰውየው ላይ ትዝብት መምጣት ቢጀምር ባል ወዲያውኑ ጸባዩን ቀይሮ አመስጋኝ መሆን ይጀምራል ማለት ነው። ቤቴ ውስጥ ምስጋና አውጃለሁ፣ ጌታን አታማርሪ፣ እግዚአብሔር በውብ ልጆች ባርኮናል፣ የምትበይው አላሳጣሽም፣ ያለሽን ተመልከቺ ሊላት ይችላል። ለዚህ የተመቹ የቤተል ሂልሶንግ መዝሙራት በአይነት በአይነቱ ስላሉ አንዱን ይከፍትላታል ወይንም ደግሞ ይዘምርላታል። ዝማሬው በሁኔታ ያላማርርም፣ ወደ ሲኦል ቦርድ እንኳን አንተ በዚያ ያለ የሚል ሊሆን ይችላል። አንዳንድ የዋህ ዘመድ ወዳጅም የባልየውን positive mindset ለማድነቅ ይገደዳል። ሴትየዋ በመሃል ችግሯ ሳይፈታ ተቃጥላም ትቀራለች። ምናልባት አእምሮ ያለው ሰው ይህን ባል ከገሰጸውና ከተደበቀበት የምስጋና መሳይ ስነ ልቦና ወጥቶ እውነታውን እንዲጋፈጥ ቢመክረው እንኳን ጠላት አታመስግን አለኝ፣ ከአምላኬ ሊያርቀኝ አሴረብኝ፣ ዞር በል አንተ ተራራ የሚል መዝሙር ደግሞ ለእርሱም ሊከፍትለት ይችላል። ነገሮች ከባሱና ሰዎች በሰውየው ተናደው ስሜታዊ ንግግር ውስጥ መግባት ከጀመሩ ደግሞ ምስጋና የጠላትን አንጫጫ፣ ሰይጣንን አቃጠለ ሊልም ይችላል። በዚህ አይነት የምስጋና አዙሪት ውስጥም ግለሰቦችም፣ ቤተሰብም፣ ተቋምም፣ ማህበረሰብም፣ አገርም ትውልድም ሊገባ ይችላል። እንዲያውም ከዓመታት በፊት ያነበብኩት የአንድ አሜሪካ የወጣት ተሞክሮ ነበር። ልጁ በሂልሶንግ ዝማሬ ታስሬ ችግሮቼን መዋጋት፣ በዙሪያ ያሉ እውነታዎችን ማስተዋልና የራሴን እውነተኛ ስሜት መረዳት ተሳነኝ ብሎ ረጅም ጽሑፍ በአንድ ድረገጽ ላይ አካፍሎ ነበር። የ suppressed emotion ሰለባ ሆነ ማለት ነው። መስፈንጠሪያውን ሳገኝ አካፍላችኋለሁ ትለናለች ዶክተር መስከረም ለቺሳ። በአዋጅ ቤተል ሂልሶንግን የመሳሰሉ መዝሙሮችን ያገዱ ቸርቾችን ብዙ ናቸው። ዛሬኛዎቹ ኢትዮጵያን ታመስግን እያሉ ሊያስተዋውቅን የሚሞክሩት እንግዲህ ልብ አድርቅነት ነው። በመከራ ውስጥ እግዚአብሔርን ማመስገን ማለት እውነተኛ ትርጉሙ ፍጹም ሌላ ነው። ጸሎት አይቋረጥም፣ ቅዳሴ አይታጎልም፣ ኪዳኑም አይጓደልም። መባው አይቀርም፣ ንስሐ አይተውም፣ ሱባኤም አይዘነጋም። ችግር ገጥሞኛል ተብሎ የዓመቱም የወሩም የሳምንቱም የዕለቱም በዓል ሳይዘከር አይታለፍም። በጎ ምግባር አይቋረጥም ማለት ነው እንጂ በምስጋና ስም በሰው ላይ ይፎከራል ማለት አይደለም። ተቃውሞ አትናገሩ፣ ድምፃችሁ ይታፈን ማለት አይደለም። ያስከፋውን ሁሉ በተስፋ በእግዚአብሔር ፊት ማቅረብ ካልቻለ ታዲያ ምኑን እውነተኛ ሰው ሆነ? እግዚአብሔር ከዚህ ሉሲፈር መደናቆር አውጥቶ የቅዱሳንን ምስጋና ያስተምረን ትለናለች ዶክተር መስከረም ለቺሳ። ውድ የጊዜቲዩብ ቤተሰቦች፣ ወደ ቀጣዩ ሀሳባችን አለፍን። አሁን ቤተ ክርስቲያን የምትፈልገው የሚሰሩ ኦርቶዶክሳውያን ያስፈልጓታል። ጊዜውና ወቅቱ የሚፈልግብንና የሚጠይቀን ነገር ምንድን ነው? እንድናወራ፣ በባዶ ሜዳ እንድንቆጭ፣ ነገሌ ለምን እንዲያደርጉም እያልን ከሌሎች እንድንጠብቅ፣ አንድ ሰሞን እንድንጮህና እንድንንጫጫ፣ ማህበራዊ ሚዲያው ላይ እንድንነጫነጭና እንድንሰዳደብ፣ like፣ share ና comment እንድናደርግ ጊዜውና ወቅቱ የሚፈልግብንና የሚጠይቀን ነገር ምንድን ነው? የሌሎችን ሴራ እንድንተነትን፣ በመልካም ወጣት ፕሮጀክት የተደገሰልንን ድግስ እንድናነሳና እንድንጥል፣ የሌሎችን ተንኮልና ወጥመድ እንድናወራ፣ የመንግስትን ስውርና ግልጽ ጫና እያነሳን እንድናለቃቅስ፣ ስለተወሰደብን ብልጫ እያነሳን ቁጭት እንድንፈጥር፣ ቅዱስ አባታችን ላይ ሲደረጉ የነበሩትን እየተደረጉ ያሉትን ሴራዎች እንድናብራራ፣ ቤተ ክህነታችን ድረስ በረዘሙ ውጫዊ እጆች እንድንበሳጭ በእርግጥ ጊዜውና ወቅቱ የሚፈልግብንና የሚጠይቀን ነገር ምንድን ነው? የሚሰሩ ኦርቶዶክሳውያን ያስፈልጋሉ። በተግባር የሚገለጡ፣ በድርጊት የሚከሰቱ፣ መሬት ላይ ወርደው በእጆቻቸው በገንዘባቸውና በአካላቸው መገኘት በተጨባጭ የሚሰሩ ኦርቶዶክሳውያን ያስፈልጋሉ። መልካም ወጣትን አስመልክቶ ማህበራዊ ሚዲያው ላይ ብዙ ሲሉ ብዙ like ና share comment ሲያደርጉ የነበሩት ኦርቶዶክሳውያን በቤተ ክርስቲያን ውስጥ በእርግጥ የቱ ጋር ነው ያሉት? ቤተ ክርስቲያን ውስጥ በተጨባጭ ሲፈለጉ ምኑ ጋር ይገኛሉ? አጥቢያቸው ጋር ሄደን ስንፈልጋቸው እናገኛቸዋለን ወይ? በሰበካቸው ቢጠየቁ ይታወቃሉ? ሰንበት ትምህርት ቤቶች ውስጥ ስንፈልጋቸው እናገኛቸዋለን ወይ? የማኅበረ ቅዱሳን ማዕከላት ዘንድ ሄደን ስናጠያይቅና ስናፈላልግ እናገኛቸዋለን? ግቢ ጉባኤቶቻችንን ያውቋቸዋል? በአጥቢያቸው ማኅበራት ውስጥ ተሳትፎ አላቸው? በየማኅበራዊ ሚዲያው ላይ ግር የሚል ያ ሁሉ ኦርቶዶክሳዊ የት ነው ያለው? መሬት ላይ ሲፈለግ የማይገኘው ወዴት እየሄደ ነው? አጥቢያ ላይ ስናስጠይቅና ስናስፈልገው የማይገኝበት ምክንያትስ ምንድን ነው?
ስለ መልካም ወጣት ሲጽፍ፣ ሲተነትን፣ like፣ share እና comment ሲያደርግ የከረመው ያ ሁሉ ኦርቶዶክሳዊ ምነው አጥቢያው ላይ አይታይም? ምነው ተጨባጩ ምድር ላይ ተፈልጎ አይገኝም? ምነው አንድ ጠጠር ጣል ሲባል አይተባበርም? ምነው መታ አንድ ድርሻ ውሰድ ሲባል ፈቃደኛ አይሆንም? ምነው እንደ አቅምህ የምትችለውን ያህል ብቻ አድርግ ሲባል የእናቴ መቀነት አወላከፈኝ ይላል? የሚሰሩ ኦርቶዶክሳውያን ያስፈልጋሉ። መሬት ላይ ወርደው በተጨባጭ የሚሰሩ፣ በአጥቢያቸው በአካል የሚገኙ፣ የሚችሉትን ቢያንስ አንድ ነገር የሚያደርጉ፣ በጉልበታቸው ወይንም በገንዘባቸው ወይንም በእውቀታቸው ወይንም በጊዜያቸውም የሆነ አንድ ትንሽ ድርሻ የሚወስዱ የተግባር ኦርቶዶክሳውያን ያስፈልጋሉ። ቤተ ክርስቲያንን መውደዳቸውንና የኦርቶዶክሳዊነት ጠበቃነታቸውን አንድ ትንሽ ተግባር በማድረግ የሚገልጡ የሚሰሩ ኦርቶዶክሳውያን ያስፈልጋሉ። ጊዜውና ወቅቱ የሚፈልግብንና የሚጠይቀን ነገር ይኸው ነው። የስራው ቦታ ላይ በተግባርና በድርጊት በተጨባጭ መገለጥ ብቻ። ከዚህ ያለፈው ግን ዘጠኝ ገዝቶ ዘጠኝ የመሸጥን ያህል ትርፍ አልባ ድካም ነው። የአባቶቻችን ጠላትም እኛው ነን የምንለው ለዚህ ነው። ሃይማኖታችን አዋራጅም እኛው ነን። እስቲ ዛሬ ሁላችንም ከእንቅልፍ ተነሳን እንበል። ልክ ስንነቃ ያሉን መንፈሳዊ ሞገሶቻችን ሁሉ ቀል የሚከበር ሁሉ ተዋርዶ አልቀው ቤት የሚመከረው ሁሉ ቃላውያን ልክ ዘልዝለን ጨርሰን በአማኝና አማኝ ባልሆነ መካከል ምንም የስሜት ድንበር እስኪጠፋ ደረስን። ይባስ ብሎ የማይጣሱ ቀይ መስመሮች ሁሉ ተጥሰው በየሜዳው የዘረገፍነው አክታችን መልሶ ሁሉ ነገራችን ሽታ በሽታ አረገን። ከምንም በላይ አንድ እረኛ እንዳለው መንጋ እንደ አባታችንን እንኳን ከሰዳቤ ቲስ ከተቀላቢ ካድሬ ከጠላት መዘባበቻነት መታደግም አልቻልንም። አሳልፈን ፓትርያርክ እንኳን እስከ መስጠት ደረስን። ይህ ሁሉ የሆነው በእኛው ነው። ክብረ ክህነትን ማክበርና ማወቅ አለመቻላችን ይኸው መጥቶ አንገታችን ላይ ገመድ ጠመጠመ። የሚገርመው የቤተ ክርስቲያኒቱ አካል አባታችንን በመግለጫ መከልከል ግድ ሆነበት። ትናንት ሰድበን ሜዳ የጣልነው እያንዳንዱ ካህንና ክህነት ዛሬ መላውን ቤታችንን የሚዘባበትበት ካድሬ ያበቀለብን። በገዛ የኖረችበት ሕይወቷና ታሪኳ አገባብ ባልሆነ መንገድን እንደተከተለች ሊነግሩ አከጀሉ። ባለቤት የናቀውም ባለዕዳ አይቀበለውም የሚል ተረት ሕይወት ዘርቶ መገለጫችንም ሆነ። ንስሐ መግባትስ አባቶቻችንን ለሰደብንበት አንደበታችን ነው። መጸጸቱስ በዚህ ልክ ቤተ ክርስቲያናችንን ላዋረድንበት ጉዳችን ነው። የሁሉ ነገር ምንጭ እኛው እኛው ነን። የውርደቷ መነሻ እያንዳንዳችን ነን። የአባቶቻችን አምላክ ይቅር ይበለን። የጊዜ ቲዩብ ቤተሰቦች፣ አሁን የሚሰሩ ኦርቶዶክሳውያን ለቤተ ክርስቲያን ያስፈልጋሉ። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ምንጭ ማኅበራዊ ድረገጽ።
ይድረስ።